ስቴቨንም ምንም አይነት የህመም ስሜት እየተሰማው ስላልሆነ ሸሚዙን በማውለቅ በጥይት የተመታበትን ቦታ ሲመለከት ሙሉ በሙሉ ንጹህ ሆኖና ቁስሉ ጠፍቶ ነበር። እንዲሁም በጣቱ ላይ ቫምፒሮች ከፀሐይ ብርሃን ለመዳን የሚያደርጉትን ቀለበት አድርጎ ነበር። ስቴቨንም ለዴመን ኤሚሊ እንዳለችው ወደ ቫምፒርነት ለመቀየር አንድ ሂደት እንደቀራቸውና ይህም ሂደት የሰዎችን ደም መጠጣት እንደሆነ ይነግረዋል። ነገር ግን አባትየው ተጎድቶ እየደማ ስለነበር ስቴቨን ደሙ ሲመለከተው ራሱን መቆጣጠር ይከብደውና ፊቱ ወደ ቫምፒርነት ተቀይሮ አባቱን ይነክሰዋል። እንዲሁም የልጅቷን አንገት በመንከስ አንገቷ ሲደማ ዴመን ደሙን ይመለከተውና ራሱን መቆጣጠር ስላልቻለ ልክ እንደ ስቴቨን ደሙን በመጠጣት የመጨረሻውን ሂደት ይጨርስና ወደ ቫምፒርነት ይቀየራል። ኤሌና ከዴመን ጋር ከተነጋገረች በኋላ ስቴቨንን ልታይ ወደ ክፍሉ ሄደች። ነገር ግን የክፍሉን በር ክፍት አድርጋለትና ከፀሐይ ብርሃኑ የሚከላከልለትን ቀለበት አስቀምጣለት ስለነበር ክፍሉ ውስጥ ልታገኘው አልቻለችም። አና ደግሞ ለሰዓታት ውጭ ከቆየች በኋላ ወደ ቤቷ ስትመለስ የቤቱ በር ክፍት ሆኖ ታገኘዋለች። እንዲሁም ወደ ውስጥ ስትገባ የእናቷ ፒርስና የሃልፐር ደረት ላይ እንጨት ተሰክቶባቸው ሞተው ነበር። ሰላም ሰላም፣ አጭር ፊልሞች ነን። ዛሬም በ Vampire Diary ተገናኝተናል። በዛሬው ቪዲዮ ክፍል 21ን ልናስቃኛችሁ ወደናል። እናም እስከ ቪዲዮ ፍጻሜ ድረስ አብሮነታችሁ አይለየን። በክፍል 20 የመጨረሻዎቹ ትዕይንት ላይ አላሪክ በኢዛቤል ላይ ተስፋ ቆርጦ ብቻውን መጠጥ እየጠጣ ነበር። ኢዛቤልም ወደ እሱ ጋር ትመጣና ሲገናኙ ተመልክተን ነበር ያለቀው። እናም አሁን ላይ በክፍል 21ም በዛው ይቀጥልና አላሪክ ለኢዛቤል ለምን ትታው እንደሄደች ይጠይቃታል። እሷ ግን ይህንን ለማስረዳት በቂ ምክንያት እንኳን እንደሌላት ትነግረውና ስለ ኤሌና ጨምሮ እስከ ዛሬ እዚህ ከተማ ውስጥ ሲፈጠሩ የነበሩትን ነገሮች በሙሉ እንደሰማች በመናገር በብጣሽ ወረቀት ላይ የሆነ ነገር ጽፋ ለልጇ ኤሌና እንዲሰጥላት ትነግረዋለች። አላሪክ ግን ከተገናኙ ብዙ ጊዜ ስላለፈውና ኢዛቤል አሁን ላይ ስለ እሱ መጨነቋን አቁማ ለኤሌና መልእክት አድርስልኝ ስላለችው በጣም ተናዶባት ራስ ወዳድ እንደሆነች ይነግራትና የሰጠችውን ወረቀት እዛው ትቶት ከባሩ ለቆ በመውጣት ወደ መኪናው ጋር ይሄዳል። መኪናው ጋርም እንደደረሰ ኢዛቤል ተከትላ ወደ ውጭ ትወጣና መልእክቱ እንዲያደርስላት በድጋሚ ትጠይቀዋለች። አላሪክ ግን በሀሳቧ እንደማይስማማ ሲነግራት ወደ ቫምፒርነት በመቀየር አንገቱን ታንቀውና መልእክቱን ካላደረሰላት ከሚያስተምራቸው ተማሪዎች ጀምራ አንድ በአንድ እዚህ ከተማ ውስጥ ያሉትን ሰዎች እንደምትገድል ትነግረዋለች። ከዛም ወረቀቱን ትታለት ወደ መሬት ገፍትራ ጥለውና ከአካባቢው ተሰውራ ትጠፋለች። በቀጣዩም ትዕይንት አላሪክ ስቴቨንና ኤሌናን ትምህርት ቤት ውስጥ ያገኛቸውና ኢዛቤልን እንዳገኛት ይነግራቸዋል። በተጨማሪም ለዴመን ይደውልለትና ወደ ትምህርት ቤት እንዲመጣ አድርጎት ኢዛቤል ወደዚህ ከተማ ማለትም ወደ ሚስቲክ ፎል እንደተመለሰች ይነግረዋል። በመቀጠልም ጆን ወደ አንድ ትልቅዬ ቤት ይሄድና ወደ ውስጥ በመግባት ከኢዛቤል ጋር ሲገናኝ እንመለከተዋለን። ኢዛቤልም ለጆን የአና እናት የሆነችውን ፒርስ ቢገላትም እንኳን እቅዱ ግን በስርዓት እየሄደ እንዳልሆነ ትነግረዋለች። ጆንም ወደዚህ ከተማ መመለሷ ለሁለቱም ጥሩ እንዳልሆነ ሲነግራት በመካከላቸው አለመግባባት ይፈጠርና ኢዛቤል ጆንን በአንድ ጥፊ መታ ትጥለዋለች። አላሪክ ደግሞ ዴመንን ከጠራው በኋላ አራቱም ተሰብስበው ማድረግ ያለባቸው ነገር እየተወያዩ ነበር። ስቴቨንም ኢዛቤል ምን ፈልጋ ነው ወደ አንተ ጋር የመጣችው በማለት ሲጠይቀው ለኤሌና መልእክት እንዲያደርስላት ፈልጋ እንደሆነና ተገናኝተን ማውራት ፈልጋለሁ ብላኛለች ይለዋል። ከዛም ኤሌና ወደ ባሩ በመሄድ ቁጭ ብላ እየተጠባበቀች ነበር። ስቴቨንም ከርቀት እዛው ባር ውስጥ ቆሞ ችግር ከተፈጠረ እንኳን ኤሌናን ሊያድናት እየተጠባበቀ ነበር። ኤሌናን በሹክሹክታ ስቴቨንን እንደምታፈቅረው ትነግረዋለች። እሱም ቫምፒር ስለሆነ ከርቀት የመስማት ችሎታውን በመጠቀም የምትናገረውን ነገር በሙሉ እያዳመጣት ነበር። እንደዚህም እየተነጋገሩ እያለ ኢዛቤል ትመጣና ኤሌና የተቀመጠችበት ጠረጴዛ ጋር አብራት ትቀመጣለች። ከዛም ኢዛቤል ኤሌናን ከተመለከተቻት በኋላ ከካትሪና ጋር አንድ አይነት ፊት እንዳላቸው ትነግራታለች። ኤሌናም ካትሪናን የት ነው ያወቅሻት በማለት ስትጠይቃት ኢዛቤል ወደ ቫምፒርነት ከተቀየረች በኋላ ለመጀመሪያ ጊዜ ያኔ እንዳየቻት ትነግራታለች። ኤሌናም በድጋሚ አንገቷ ላይ የተለየ ሀብል ስለተመለከተችና እጇ ላይ ከፀሐይ ብርሃኑ የሚከላከልላትን ቀለበት ስላልተመለከተች አንገትሽ ላይ ያረግሽው ሀብል የፀሐይ ብርሃኑን የሚከላከልልሽ ነው ወይ በማለት ጠየቀቻት። እሷም ከካትሪና ያገኘችው ስጦታ እንደሆነ ትነግራታለች። ኤሌናም በድጋሚ አባቴ ማን ነው በማለት ስትጠይቃት ያኔ ተማሪ እያለች የተፈጠረ ስህተት እንደሆነና ብዙ ነገሮችን ለማወቅ ባትሞክር ለእሷም የሚሻል እንደሆነ ትነግራታለች። በተጨማሪም ከባሩ ውጪ ዴመንና አላሪክ እየተጠባበቁ ነበር። ዴመንም ለአላሪክ ኢዛቤልን ቀድሞ ቢገላት ይሻለው እንደነበር ሲነግረው አላሪክ አሁንም የኢዛቤል ፍቅር ስላልወጣለት የዴመንን ንግግር ያጣጥለዋል። ዴመንም እያሾፈበት ኢዛቤል ትታው እንደሄደችና ለእሱ የፍቅር ስሜት ቢኖራት ኖሮ ተመልሳ መምጣት እንደምትችል ያስታውሰዋል። ወደ ባሩ ስንመለስ ኤሌና ለኢዛቤል አጎቴ ጆንን የት ነው ያወቅሽው በማለት ጠይቃታለች። ኢዛቤልም ከዓመታት በፊት ፍቅረኛዋ እንደነበርና ስለ ቫምፒሮች ብዙ መረጃ ሲነግራት ወደ ቫምፒርነት ለመቀየር ፍላጎት እንዲኖራት ያደረገው የእሱ ንግግር እንደሆነ ትነግረዋለች። ከዛም ትታት ከባሩ ለቃ ትወጣለች። ኤሌናም በሰማችው ነገርና ከኢዛቤል የጠበቀችውን ነገር ስላላገኘች በማዘን እያለቀሰች ከባሩ ልትወጣ ስትል ቦኒ ስታለቅስ ትመለከታትና ወደ እሷ ጋር በመምጣት ቢጣሉም እንኳን ልታጽናናት ሞከረች። ወዲያውኑ ግን ከቦኒ ቀድሞ ስቴቨን ወደ ኤሌና ጋር ይመጣል። ቦኒም ስቴቨንን ስትመለከተው በድጋሚ የአያቷ ሞት ትዝ ይላትና ሁለቱንም ትታቸው ትሄዳለች። ጀርሚ ደግሞ ቤት ውስጥ አና ስልክ አላነሳም ስላለችው በድምፅ መልእክት በቻለችው ፍጥነት እንድትደውልለት መልእክት እያስቀመጠላት ነበር። ጆንም እቤት ውስጥ ስለነበር ጀርሚ የሚናገረውን ነገር ይሰማና ወደ እሱ ጋር በመምጣት ስለ አና ጉዳይም ሆነ ስለ ሌላ ነገር ማውራት ከፈለገ እሱ አብሮት እንዳለና እንደ አባቱ ቆጥሮት መነጋገር እንደሚችሉ ይነግረዋል። ጀርሚ ግን ምንም ማውራት የምፈልገው ነገር የለም በማለት ትቶት ይሄዳል። ዴመን ደግሞ የኢዛቤልን ቤት በማጣራት ወደ እሷ ጋር ይሄዳል። ከዛም ለኢዛቤል ወደዚህ ምን ልትሰራ እንደመጣች ሲጠይቃት ካትሪና ልካት እንደሆነና ዴመንም ካትሪናን ለማግኘት ስለሚፈልግ ሁለቱም በአንድ ወገን ላይ እንደሆኑ ትነግረዋለች። ዴመን ግን አንቆ ከመሬት ጋር ያጋጫትና ከዛሬ በኋላ ወደ ቤተሰቦቹም ሆነ ወደ ኤሌና ጋር በመምጣት ምንም አይነት ችግር ልትፈጥር ብትሞክር እንደሚገላት ያስፈራራታል። እንዲሁም ለላከችሽ ካትሪና መልእክት ካላት ራሷ መጥታ እንድትናገር እንጂ ከአሁን በኋላ መልእክቷን በሰው እንዳትልክ ንገሪያት ብሎ ትቷት ይሄዳል። ኤሌና ደግሞ እቤቷ ውስጥ ነበረች። የቤቱንም በር ይንኳኳና በሩን ስትከፍተው ቦኒ ፊት ለፊቷ ቆማ ታገኛታለች። ቦኒም ለኤሌና ቅድም ባር ውስጥ እንደዛ እያለቀሰች እያየቻት ትታት በመሄዷ ይቅርታ ትጠይቃታለች። እንዲሁም የልብ ጓደኛዋ ስለሆነች እንደዚህ እሷ ላይ መጨከን እንዳልነበረባትና ስለ ማንኛውም አይነት ነገር ማውራት ከፈለገች ከአሁን በኋላ ከጎኗ እንደሆነች ትነግራታለች። በዚህ ጊዜ ኤሌና እያለቀሰች ትክክለኛ ወላጅ እናቷን እንደተተዋወቀቻት ትነግራታለች። ቦኒም ኤሌናን ታቅፋትና ማጽናናቷን ትቀጥላለች። ማት ደግሞ ትምህርት ቤት ውስጥ ስራ እየሰራ ነበር። ታይለርም ወደ እሱ ጋር ይመጣና ሊያናግረው ሞከረ። ማት ግን ባለፈው ዝግጅቱ ቦታ ላይ ከእናቱ ጋር ግንኙነት ሊፈጽም ሲል ስለያዘውና ባደረገው ነገር ስለተናደደበት እናቴን ፈልጋት ከሆነ ደውለህላት መገናኘት ትችላላችሁ፣ ከዚህ ከተማ ወጥታለች በማለት ትቶት ይሄዳል። ቦኒ ደግሞ ለኤሌና የመቃብር ዋሻውን የከፈቱበትን መጽሐፍ በመክፈት እዛ ላይ ከተጻፉት ነገሮች ውስጥ አንዳንድ ነገሮችን ማሳየት ትጀምራለች። ከዛም ኤሌና ኢዛቤል አንድ ኮምፓስን እየፈለገች እንደሆነና ይህም ኮምፓስ ዴመን ጋር እንደሚገኝ ትነግራታለች። እንደ ድንገትም ሆኖ ኮምፓሱ በዚህ መጽሐፍ ላይ ስዕሉ ተስሎና ስለ ጥቅሞቹ ተዘርዝሮ ነበር። ቦኒም መጽሐፉን ካነበበችው በኋላ የአንድ መሳሪያ አንደኛው ክፍሉ እንደሆነና ይህ መሳሪያ ሲገጣጠም ቫምፒሮችን ለመግደል የሚረዳ እንደሆነ ትነግራታለች። እናም በዚህ ንግግራቸው ኢዛቤልም ይህንን ኮምፓስ ፈለገችው ማለት ቫምፒሮችን ልትገድል አስባ እንደሆነ ሁለቱም ይገምታሉ። ከዛም ኤሌና ሁሉንም ነገር ለስቴቨን ልትነግረው አስባ ወደ ውጭ በመውጣት ማፈላለግ ትጀምራለች። ነገር ግን ምሽት ላይ የተዘጋጀ ዝግጅት ስለነበር ለምሽቱ ዝግጅት ሲባል ሰዎች ተሰብስበው የሚያስፈልጉ አንዳንድ ስራዎችን እየሰሩ ነበር። ኤሌናም በዛ ግርግር ውስጥ ስቴቨንን ማፈላለግ ጀመረች። እንደ ድንገትም ሆኖ ጀርሚ እዛው ዝግጅቱ ላይ ነበር። ኤሌናንም ሲመለከታት ወደ እሷ ጋር ይመጣና ስለ አና የሰማችው ነገር ካለ ወይም ደግሞ ስለ እሷ የሰማችው ማንኛውም አይነት መረጃ ካለ እንድትነግረው ጠየቃት። ኤሌና ግን ምንም እንዳልሰማችና ከጀና ጋር ያለውን ግንኙነት ቢያቋርጥ እንደሚሻል ትነግረዋለች። በዚህ ጊዜ ጀርሚ እሷ ብቻ ሳትሆን እሱም አና ቫምፒር መሆኗን እንደሚያውቅና ከምትዋሽኝ የሰማሽው ነገር ካለ ንገሪኝ በማለት በድጋሚ ይጠይቃታል። ኤሌና ግን እንዴት ስለ ቫምፒሮች ሊያውቅ እንደቻለ ግራ ገብቷት ምንም ነገር እንዳልሰማች በድጋሚ ትነግረዋለች። እሱም ትቷት ይሄዳል። እሱ በሄደበት ቅጽበትም ኢዛቤል ወደ ኤሌና ጋር ትመጣና ቦኒን፣ ካሮላይንን እንዲሁም ሌሎቹን ጓደኞቿን እያንዳንዱን በስማቸው በመጥራት እንደምታውቋቸው ትነግራታለች። ከዛም ማት ላይ በእሷ ሰዎች አማካኝነት ቀላል ጉዳት እንዲደርስበት ታደርግና በፍጥነት የምትፈልገውን ነገር ከዴመን ተቀብላ ካላመጣችላት ማት ላይ ከደረሰበት ጉዳት በላይ ጀርሚም ላይ እንዲደርስ ነው ማድረገው በማለት በሰዎቹ አማካኝነት ጀርሚን ታግተውና እሷ ካጠገቧ ተሰውራ ትጠፋለች። ማት ደግሞ አንደኛው እጁ ላይ ቀላል ጉዳት ስለደረሰበት ህመሙ እየጸናበት መጣ። ካሮላይንም መኪና እስኪመጣ መጠበቅ ስለማይችሉ በታይለር መኪና ወደ ሆስፒታል መሄድ እንዳለባቸው ትናገራለች። ማት ግን ከታይለር ጋር በእናቱ ምክንያት ስለተጣላ ምንም ቢፈጠር ከእሱ ጋር መሄድ እንደማይፈልግ ይናገራል። ካሮላይንም ሰዓታት ባለፉ ቁጥር ህመሙ እየበዛብህ ነው የሚመጣው በማለት በታይለር መኪና እንዲሄድ ታሳምነዋለች። ኢዛቤል ደግሞ ጀርሚን አግታ ወደ ቤቱ ትወስደዋለች። እንዲሁም ለጆን ትደውልለትና ወደ ቤቷ እንዲመጣ ካርገች በኋላ ጀርሚን ታሳየዋለች። ጆንም ጀርሚ ዘመዱ ስለሆነና እሱ ምንም የሚያውቀው ነገር ስለሌለ ለቃው እንዲሄድ ይማጸናታል። እሷ ግን አብረዋት ያሉትን ሁለቱን ሰዎች በመጠቀም እንዲደበድቡት ታደርጋለች። እንዲሁም ከጣቱ ላይ ከሞት የሚያስነሳውን ቀለበት አውልቃበት ካለዚህ ቀለበት ምን አይነት ህይወት ልትኖር እንደምትችል እንመለከታለን በማለት ትወስድበታለች። ኤሌና፣ ስቴቨንና ቦኒ ደግሞ ወደ ዴመን ቤት ይሄዳሉ። ከዛም ለዴመን እሱ ጋር ያለውን ኮምፓስ እንዲሰጣቸውና እሱን ተጠቅመው ወንድሟ ጀርሚ እንዲያድኑት ጠይቀዋለች። እሱ ግን ኮምፓሱን ለኢዛቤላ ከመለሰላት የቫምፒሮች ህይወት አደጋ ላይ እንደሚሆን ስለሚያውቅ ይህንን ነገር ማድረግ እንደማይችል ይነግራቸዋል። ቦኒም በሀሳባቸው እንዲስማማና እሷ የምትሃት ኃይሏን በመጠቀም ልትረዳቸው እንደምትችል ትነግረዋለች። ዴመን ግን እሷ ገና አዲስ ጠንቋይ ስለሆነች ምንም ነገር የማድረግ አቅም እንደሌላት ይነግራታል። በዚህ ጊዜ ቦኒ እቤት ውስጥ ከተደረደሩት መጽሐፎች መካከል የሚወደውን መጽሐፍ ስም እንዲነግራት ጠየቀችው። እሱም የሚወደውን መጽሐፍ ስም ሲነግራት ከተደረደሩት መጽሐፍቶች ውስጥ እሱ የመረጠውን መጽሐፍ የምትሃት ኃይሏን በመጠቀም ከሌሎቹ መጽሐፎች ተለይቶ ወደ እሱ ጋር እንዲመጣ ታደርገዋለች። በዚህ ጊዜ ዴመን በቦኒ ያን ያህልም ባይተማመንም ኤሌናን ስላመናት ብቻ ከኪሱ በማውጣት ኮምፓሱን ይሰጣታል። ኢዛቤል ደግሞ ጀርሚንና ጆንን አንድ ክፍል ውስጥ ዘጋችባቸው። እነሱም መነጋገር ይጀምሩና ጀርሚ ለጆን ኢዛቤል ምን አይነት መሳሪያ ነው የምትፈልገው በማለት ይጠይቀዋል። ጆንም ቫምፒሮችን ለመግደል የሚረዳ መሳሪያ እንደሆነ ይነግረዋል። እንዲሁም ስለ ቫምፒሮች አባትህ ያውቅ ነበር፣ እኔንም እሱን ያስተማረኝ በማለት ይነግረዋል። ቦኒ ደግሞ ከዴመን ኮምፓሱን ከተቀበሉት በኋላ የውስጠኛውን ክፍል አውጥተው ከፊት ለፊቷ ሻማ ለኩሳ በማስቀመጥ የምትሃት ኃይሏን መጠቀም ጀመረች። የምትሃት ኃይሏንም እየተጠቀመች እያለ ከኮምፓሱ ያወጡት ክፍል አየር ላይ በመንሳፈፍ የቤቱ ማብራት እየጠፋና እየመጣ ለሰከንዶች ያክል ቆየ። ከዛም ሁሉንም ነገር እንደጨረሰች በመናገር ለኤሌና ትሰጣታለች። ኤሌናም ከስቴቨንና ዴመን ጋር በመሆን ከአና ጋር ወደ ተቀጣጠሩበት ቦታ ይሄዳሉ። አናም ከቀሩት ሁለቱ ቫምፒሮች ጋር በመሆን ወደ ቦታው ትመጣና ለኤሌና ኮምፓሱን እንድትሰጣት ጠይቃታለች። ኤሌና ግን ቅድሚያ ወንድሟን ማየት እንደምትፈልግ ስትናገር በስልክ ወደ ቤት እንድትደውል ታዛትና ኤሌና ኢዛቤል ባለቻት መሰረት ስልኳን በመጠቀም ወደ ቤት ስትደውል ጀርሚ ስልኩን በማንሳት ደህና እንደሆነና ከአጎቱ ጆን ጋር ወደ ቤት እንደተመለሱ ይነግራታል። ከዛም ኤሌና ኮምፓሱን ለኢዛቤል ከመመለሷ በፊት እንዴት ዴመን ለኔ ይሰጠኛል ብለሽ ገመትሽ በማለት ስትጠይቃት ዴመን ካንቺ ፍቅር እንደያዘው ስለማውቅ ነው ትላታለች። ኤሌናም ይህንን ከሰማች በኋላ ኮምፓሱን ትሰጣትና ይለያያሉ። ከዛም እሷ ወደ ቤቷ በመመለስ ለጀርሚ አና ያለችክን ነገር ምንም ባላውቅም ስለ ቫምፒሮች ግን ብዙ የማታውቀው ነገር አለ ስትለው diary ዋን አንብቦ እንደነበርና ሁሉንም ነገር ከዛ ላይ እንዳወቀ ይነግራታል። በተጨማሪም የቪኪን ሞት እንዲረሳ ዴመን እንዲያናዝዘው ስላደረገች በጣም እንደተናደደባት ይነግራታል። ኤሌናም ሁሉንም ነገር ያደረገችው እሱ እንዳይጎዳ አስባ እንደሆነ ብትነግረውም ሊያዳምጣት እንኳን ፈቃደኛ ሳይሆን ከክፍሉ እንድትወጣ ያደርጋታል። አላሪክ ደግሞ ትምህርት ቤት ውስጥ ብቻውን ነበር። ኢዛቤልም ወደ እሱ ጋር ትመጣና ይህንን ከተማ ለቃ ልትሄድ ስለሆነ ልትሰናበተው እንደመጣች ትነግረዋለች። አላሪክም ለእሱ ፍቅር ቢኖራት ኖሮ እንደዚህ እንደማታረግ ስለሚያውቅ ከሞት እንዲያድነው የሰጠችውን ቀለበት በማውለቅ ይመልስላታል። እንዲሁም ቫምፒሮች እንዳያናዝዙት አስቦ ኪሱ ውስጥ አርጎት የነበረውን ቨርቬን በማውጣት መሬት ላይ ጥለውና አሁን ላይ ወይ አናዛ ሁሉንም ነገር ልታስረሳው ወይም ደግሞ ልትገለው እንደምትችል ይነግራታል። ኢዛቤልም እንደሚያፈቅራት ስለምታውቅ ወደ እሱ ጋር በመጠጋት የማናዘዝ ኃይሏን ተጠቅማ እስከ ዛሬ ድረስ ለእሱ ያላት ፍቅር እንዳልወጣላትና እሱም ለእሱ ያለውን ፍቅር እንዲረሳው ታደርገዋለች። ከዛም ቀለበቱን መልሳ ታደርግለትና ተሰናብታው ትታው ትሄዳለች። አላሪክም ኢዛቤል ትታው ከሄደች በኋላ እያናዘዘችው ስለነበር ወደ ራሱ ይመለሳል። ጀርሚ ደግሞ ክፍል ውስጥ እያለ አና ወደ እሱ ጋር እያለቀሰች ትመጣለች። ጀርሚም ምን ሆነች ነው በማለት ሲጠይቃት እናቷ በሰዎች እንደተገደለችና የምትሄድበት ስታጣ ወደ እሱ ጋር እንደተመለሰች ትነግረዋለች። ጀርሚም አቅፎ ያጽናናታል። ስቴቨን ደግሞ ቅድም ኢዛቤላ ዴመን ስቴቨንን ያፈቅራታል ስትል ስለሰማ አሁን ላይ በቅናት ስሜት ውስጥ ሆኖ ወደ እሱ ጋር ይመጣና መነጋገር ይጀምራሉ። ዴመንም ስቴቨን የሚናገረውን ነገር በማስቀየስ አንድ የሚጠረጥረው ነገር እንዳለና ኢዛቤል 15 ዓመቷ እያለ ከጆን ጋር ፍቅረኛሞች እንደነበሩ ያስታውሰዋል። እንዲሁም በ16 ዓመቷ ኤሌናን ከወለደቻት በኋላ የጆን ወንድም የሆነው ማለትም የነጀርሚ አባት ኤሌናን ልክ እንደ ማደጎ ልጅ አድርጎ እንዳሳደጋት ይነግረዋል። እናም ይሄ ነገር አጋጣሚ እንዳልሆነና የኤሌና ትክክለኛ አባት ጆን እንደሆነ ይነግረዋል። ጆን ደግሞ የነ ኤሌና ቤት ውስጥ ብቻውን ቁጭ ብሎ ነበር። ኢዛቤልም ትደውልለትና የቤቱ በር ላይ በፖስታ መልኩ ዕቃ እንደተቀመጠለት ትነግረዋለች። እሱም የተቀመጠለትን ነገር ሲከፍተው ቅድም ከእጁ አውልቃ የወሰደችበት ቀለበትና ከዴመን የተቀበለችው ኮምፓስ ነበር። እናም ኮምፓሱን በመጠቀም እዚህ ከተማ ውስጥ ያሉትን ቫምፒሮች በሙሉ መወገድ እንዳለባቸው ትነግረዋለች። እንዲሁም ከሚገደሉት ቫምፒሮች ውስጥ ስቲቨንና ዴመንም እንዲጨመሩበት ታዘውና ኤሌና የሁለታችንም ልጅ ናት በማለት ታስታውሰውና ከቫምፒሮች ጋር ምንም አይነት ግንኙነት እንዲኖራት እንደማትፈልግ ትነግረዋለች። በክፍል 21 የመጨረሻዎቹ ትዕይንት ላይ ቦኒ ከካሮላይን ጋር ባር ውስጥ መጠጥ እየጠጡ እየተዝናኑ ነበር።
ነገር ግን የጸጸት ስሜት ይሰማትና ኤሌና ላይ መጥፎ ነገር እንዳደረገችባት ትነግራታለች። ካርሎይን ምን አይነት መጥፎ ነገር ነው ያደረግሽው በማለት ስትጠይቃት ካርሎይን ስለ ቫምፒሮች የምታውቀው ነገር ስለሌለ በግልጽ ልትነግራት አልቻለችም። ስለዚህ ለካርሎይን ኤሌና አድርግልኝ ብላ የጠየቀችን ነገር አላደረግኩላትም ትላታለች። ይሄ ማለትም ቅድም ከዴመን ኮምፓሱን ከተቀበሉት በኋላ ስምምነታቸው የምትሃት ኃይሏን በመጠቀም መሳሪያው እንዳይሰራ ለማድረግ ነበር። ቦኒ ግን ለአያቷ ሞት ተጠያቂ ቫምፒሮች ስለሆኑ ለኤሌና መሳሪያው እንዳይሰራ አድርጌዋለሁ በማለት ስለዋሸቻት ነው። እናም ይህንን ተመልክተን ክፍል 21 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ በቀጣይ በክፍል 22 ማለትም በምዕራፍ 1 የመጨረሻው ክፍል የምንገናኝ ይሆናል። እናም በቀጣዩ ክፍል ስቴቨንን ጨምሮ የቀሩት ሚስቲክ ፎል ውስጥ የሚኖሩት ቫምፒሮች ጆን ጋር ባለው መሳሪያ አማካኝነት ሕይወታቸው ያልፋል ወይንም ደግሞ በሕይወት ይኖራሉ የሚለውን የምንመለከት ይሆናል። እናም ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ እንድትሆኑ እየጠየኳችሁ ለዛሬ በዚሁ አበቃው።